በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁ። በቀዳሚነት የምንመለከተው የቀሲስ በላይን ጉዳይ ነው። እንግዲህ ፍርድ ቤት ቀርበው ነበር። በፍርድ ቤት ለመሆኑ እሳቸው ምን አሉ፣ ምንስ ተባሉ የሚለውን ነገር ነው በዋናነት የምንመለከተው። በቀዳሚነት እንግዲህ በትናንቱ መረጃዬ ቀሲስ በላይ መኮንን እንግዲህ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ናቸው። በቁጥጥር ስር መንግስት አውሏቸዋል። በቁጥጥር ስር የዋሉበትንም ትናንት ተናግሬ ያለው በጣም ከፍተኛ የሆነ ገንዘብ ወደ 10 ሚሊዮን በላይ ገንዘብ በዶላር ነው እንግዲህ መልከቱ 10 ሚሊዮን ዶላር ወደ ብር ቀይሩት። ይህም ብር ይዘው ተገንተው ነው የታሰሩትኝ። እንደነገርኳችሁ ከ2 ሳምንት በፊት ደግሞ ከ40 ሚሊዮን ብር በላይ ያወጣ ቤት አሰርተው ገብተዋል። ደሞዛቸው ደግሞ በጣም ትንሽ ነው። ከየት ነው የሚያመጡት የሚባለው ሌላ ነገር ይሆናል። ያንን እንፈልግ ካልንና እንግዲህ ትናንት ፍርድ ቤት ቀርበው ነበረ። በግል ጠበቃቸው አማካኝነት የዋስ መብት ተጠብቆላቸው በውጭ ጉዳያቸው እንዲከታተሉ የቀረበውን ሀሳብ ፍርድ ቤቱ ውድቅ ነው ያደረገው። ምክንያቱም ይሄ በጣም ከፍተኛ ወንጀል ስለሆነ እንግዲህ መርማሪ ፖሊስም ተጨማሪ 14 ቀን የምርመራ ጊዜ ይሰጠኝ ብሎ ጠይቋል። ጉዳዩ ውስብስብና ከፍተኛ ገንዘብ ስለሆነ ከሳሽ የተከሰሱበት ከፍተኛ የዶላር መጠን ሲያዘዋውሩ በመሆኑ የምርመራ ጊዜ ይሰጥ ብሎ መርማሪው ያቀረበውን ፍርድ ቤት በዚህ ወስኖ ለሌሎች 14 ቀናት በስር እንዲቆዩ ነው እንግዲህ ፍርድ ቤቱ የወሰነው። ወንጀሉ ከባድ ስለሆነ አቃቢ ሕግ የጠየቀውን 14 ቀን ሙሉ ለሙሉ ነው የሰጠው። የሚገርመው ነገር ይቅርታ፣ ለፖሊስ ተጨማሪ ይሰጠኝ ያለውን 14 ቀን ሙሉ ለሙሉ ነው ፍርድ ቤቱ ያጸደቀለት። እንግዲህ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ነው ቀሲስ በላይ መኮንን በተጠረጠሩበት ሐሰተኛ ሰነድ ዶላር ዝውውር ወንጀል ለምርመራ ማጣራት ጊዜ የፈቀደው። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ ነው እንግዲህ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ እንግዲህ ለነሱ የ6 ሚሊዮን 500 ሺህ ብር ሊያዘዋውሩ ሲሉ በአፍሪካ ሕብረት security ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው ተሰጥተዋል ተብሎ ነው እንግዲህ ዛሬ ትናንትና የቀረበው ችሎቱ ላይ የቀረበውም ይሄ ነው። ሌላውን ደግሞ ደሳቸው ነው እንግዲህ 10 ሚሊዮን ነው አጠቃላይ የተባለው። በዚህ መነሻ መሰረት መርማሪ ፖሊስ ተጨማሪ ምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጨማሪም ቀሲስ በላይ መኮንን ድርጊቱ መፈጸማቸውን አምነዋል በዛው በፍርድ ቤቱ ላይ። ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ድርጊቱ መፈጸማቸውን አምነዋል፣ ወንጀል አለመፈጸማቸውን ግን አላመንኩም ብለዋል። የሆነም የዋስትና መብታቸው እንዲከበርላቸው ነው ጠይቀው የነበሩት። እንደነገርኳቸው የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ተጨማሪ ምርመራ ጊዜ እንግዲህ 14ቱን ቀን እንደሰጠ ነው የሰማነው። ሌሎች ደግሞ የዘገቡ 7 ቀን ብቻ ነው የተሰጠ ምርመራ ጊዜ የሚሉም አሉ። ያም ይሁን ያ ግን እሳቸው በፍርድ ቤት በእስር ቤት እንዲቆዩ ነው የተወሰነው። ፖሊስ ወንጀሉ እጅግ በጣም ውስብስብና በኢትዮጵያ እንኳን አሁን በዚህ ወቅት እንዲህ አይነት ዶላር የላትም እንትኗ ላይ ካዝናዋ ላይ እና የት መጥቶ ነው የሁሉ ሚሊየን ዶላር ያውም በብር እንኳ ከባድ ነው በዶላር እና ይሄ ነው እንግዲህ እያነጋገረ ያለው ነው ባጭሩ። እንግዲህ ይሆናል ከቀጠሮ በኋላ ያለውን ነገር ምናይ ይሆናል። እንደነገርኳቸው ቤተክርስቲያኗ ህንፃዎች ሰሞኑን ይፍረሱ ተብሎ መንግስት እያፈረሰ ነው። በእሱ ላይ ደግሞ ከፍተኛ ኃላፊነቱን እየወሰዱ ያሉ እሳቸው ናቸው። ህንፃዎች እንዲፈርሱ እንግዲህ እኛ ይሄ ነው ይሄ ነው አንልም፣ ኦርቶዶክሳውያንን መንግስት ፈርዶ እግዚአብሔር ፈርዶባቸው ምናምን አንልም። እሱን ፈጣሪ ነው የሚያውቀው፣ ፍርድ የሱ ነው። ያም ይሁን ያ ግን ቤተክርስቲያን ላይ ያላቸውና የነበራቸው ሁኔታ ያን ያህል ጥሩ አልነበረ፣ ወይም በሌላ ነገር ውስጥ ነበር የነበሩት። እውነታው ግን ሲወጣ ደግሞ ወደኋላ እንዲህ አይነት ነገር ይዞ ይመጣል ነው። ወደ ሌላው መረጃ የሳልፍ ቅዱስ ፓትርያርኩ ለበጎ አድራጊው አቶ አባተ የስጋትና ለባለቤታቸው ለወይዘሮ በላይነሽ ተገኔ የምስክር ወረቀትና የማስታወሻ ስጦታ አበርክተዋል። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለበጎ አድራጊው አቶ አባተ የስጋትና ለባለቤታቸው ለወይዘሮ በላይነሽ ተገኔ ነው እንግዲህ የምስክር ወረቀት ማስታወሻ ያሰጡት። ለሀገርና ለቅድስት ቤተክርስቲያን በብዙ አቅጣጫ በጎ ስራዎች የሰሩትና እንግዲህ ከ10,000 በላይ ብርድ ልብሶችን ለገዳማት፣ ለአብነት ትምህርት ቤቶችና ለመንፈሳዊ ተቋማት በመስጠት ከፍተኛ አስተዋጽኦ ላበረከቱት ግለሰቦች ስጦታው ሲበረከት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና የአሪ ዞን አህጉረ ስብከት ሊቀ ጳጳስ በተገኙበት ነው የተከናወነው። እንግዲህ በቅዱስነታቸው ስለ በጎ አድራጎት ስራቸው አቶ አባተ ስጋትና ባለቤታቸውን አመስግነዋል። በዕለቱም የአቶ አባተ ስጋት የበጎ ተግባር አርአያነት በመከተል ልጆቻቸውና የልጅ ልጆቻቸው ሁሉ የመልካም ተግባር ምሳሌዎች ናቸው በማለት በቅርብ አገልግሎታቸው የሚያውቋቸው ብፁዓን አበው ሊቃነ ጳጳሳት ምስክርነትና አባታዊ መልእክት ማስተላልፈዋል። ጥሩ ነው። እንዲህ አይነትን ሰው ማበረታታት ጥሩ ነው። ግን ምን ዋጋ አለው? ምዕመኑ እንዲህ እያደረገ ሲሰጥ ከውስጥ ያሉት ደግሞ መዝብረው ይወስዱታል። ትልቁ የተቸገርነው እኮ ነው እንጂ ቤተክርስቲያኗ እኮ ገንዘብ እኮ አጥታ አይደለም። ለመናገር የቤተክርስቲያኗን ገንዘብ እኮ በፍትሐዊና በትክክል የሚያስተዳድረው ቢገኝ በኢትዮጵያ ቤተክርስቲያን የሚቸገር ቤተክርስቲያንም አይኖርም ነበር። ጥላ ይዘንም መለመንም አይጠበቅብንም ነበር። ፍትሐዊ ሆኖ ቢተዳደር የሚገባው ገንዘብ እኩል ተሰራጭቶ ያለው ለቸገረው እየሰጠ መጽሐፉም እንደሚያዘው ቢሰራ ኑሮ እኮ አንድም ችግረኛ ቤተክርስቲያን አይኖርም። ዛሬ ገጠር ላይ ያሉት ብዙዎቹ ማስቀደሻ ጠፍቶ ቤተክርስቲያን ይዘጋሉ። እሁድ ምዕመናን ወደ ቤተክርስቲያን ሂደው ማስቀደሻ አጥተው ካህናቱ እንዳይቀድሱ ስንዴ የላቸው፣ ዘይብ የለ፣ ጧፍ የለ ሆኖ ሁሉም አዝነው ተመልሰው ይሄዳሉ። ከተማ ላይ ደግሞ እንደነገርኳችሁ ደግሞ አዲስ አበባ ላይ ቁጭ ብለው በሚሊየን ዶላር ደግሞ እንዲህ ደግሞ ያደርጋሉ። ይሄ ነው ወይ መንፈሳዊነት ብለን የምንናገረው ብዙ ጊዜ ይሄ ነው። ይሄ የስጋ ስራ ነው፣ የመንፈሳዊ ስራ አይደለም። በዚህ ላይ በዚህ ወቅት እየተሰራ ያለው ስራ የስጋ ነው እያልን የምንናገረው ለዚህ ነው። ከዚህ መውጣት አለብን የምንለው ማለት ነው። ወደ ሌላው መረጃ የለፍ ታራሚ እስረኞች ከነፍስ እስር ነፃ ወጥተዋል። እግዚአብሔር ይመስገን በእውነት በአርባ ምንጭ ማረሚያ ተቋም ውስጥ የህግ ታራሚዎች የሆኑ 6 ነፍሳት በማረሚያ ተቋም ውስጥ በሚገኘው የኢየሱስ ቤተክርስቲያን ትምህርት ሃይማኖት ተከታትለው እንግዲህ በትናንትናው ዕለት ሚያዝያ 6 ስርዓተ ጥምቀትን ፈጽመው ከቅድስት ቤተክርስቲያን እናትነት ከማኅፀነ ዮርዳኖስ ተወልደዋል። እግዚአብሔር ይመስገን በእውነት እግዚአብሔር እኮ ድንቅ ስራው ድንቅ ነው በእውነት አንዳንዱ ከምን እንደሚጠራው አይታወቅም። ከእስር ቤት ይታያችሁ፣ ከእስር ቤት ይጠራቸዋል። መታደል እኮ ነው በእውነት በስጋ በድላችኋል ተብሎ ተገብተው በዛ እግዚአብሔርን አግኝቶ መውጣት የእግዚአብሔርን ልጅነት የእመቤታችን እናትነት አግኝቶ የቅድስት ቤተክርስቲያን ህብረት ውስጥ መካተት እንዴት መታደል ነው በእውነት እግዚአብሔር ይመስገን እንዲህ ያደረገ ሌሎችንም እንዲሁ መንገዱን በእውነት ቀና ያርግላቸው። ወደ ሌላው መረጃ ስለፍ በትናንትናው ዕለት በየል ዩኒቨርሲቲ እንግዲህ የል ዩኒቨርሲቲ ማለት አሜሪካ ውስጥ በጣም ታዋቂ ዩኒቨርሲቲ ነው። የኢትዮጵያ ቤተክርስቲያን ለደን ልማት ያላትን አስተዋጽኦ በሚመለከት የሙሉ ቀን ውይይት ተደርጓል። በዚህ ጉባኤ ላይ የታወቁት የቤተክርስቲያን ልጅ ዶክተር አለማየሁ ዋሴ እንግዲህ ብዙ ጊዜ እናውቃቸዋለን። እነ ዝጎራን እነ መርበት የተለያዩ መጽሐፍ በመጻፍ እናውቃቸዋለንና በዚህ ጉባኤ ላይ የታወቁት የቤተክርስቲያን ልጅ እንግዲህ ዋሴ ከኢትዮጵያ የተገኙ ሲሆን ሌሎችም ከዳላስና ከተለያዩ ቦታዎች ተጋብዘው ተገኝተው ጉባኤውን እየተሳተፉ እንደሚገኙ ቀጣዩ መርሃ ግብርም በቤተ ተክሌ ሚዲያ ይለቀቃል ብለው ነበረ። ሊቀ ጠበብት ተክሌ ሲራክ ናቸው ይህ መረጃ ያጋሩና እግዚአብሔር ይመስገን በእውነት ይሄ ቀላል ነገር አይደለም። ቤተክርስቲያኗ የሚጎላት አልነበረም። ነጮችም ሁሉ የመሰከሩላት ናት። በነገራችን ላይ ቤተክርስቲያኗ ኢትዮጵያ ውስጥ ደን ማልማት ተፈለጋችሁ ቤተክርስቲያን ትከሉ ተብሎ የተነገረላት ናት። ለዚህም ነው የልን ያህል ትልቅ ዩኒቨርሲቲ ጋብዞ ኢትዮጵያ ቤተክርስቲያን ለተፈጥሮ እያበረከተች ያለችውን አስተዋጽኦ ታስተዋውቅ እስኪ ተብሎ የተጠራችውና ግብዣ የተደረገላት ለዛ ነው። ይሄ ቀላል ነገር አይደለም። እንግዲህ ወንድማችን ዶክተር አለማየሁ ዋሴም በዚህ ዙሪያ በጣም ቀላል አይደለም በእውነት በጣም ደን ልማት ጋር በተያያዘ ከፍተኛ ጥናት የሚሰራ ሰው ስለሆነ የእሱም መምጣት ብዙ ነገሮችን ግልጽ አድርጎ እንዲያስረዳ ይረዳዋልና ይህም ትልቅ ነገር ነው። እግዚአብሔር ይመስገን። በመጨረሻ እንግዲህ አሁን እየሆነ ያለውን ስናይ ሰው ከጥፋቱ ማይመለስ ከሆነ እግዚአብሔር በአንድም በሌላም ይቀጣል። ሰሞኑን ዱባይ አካባቢ በጎርፍ ሲጥለቀለቁ አይተናል። እግዚአብሔር በእውነት ምሕረት ይላክላቸው። እኛ ክፉ አንመኝም፣ ነገር ግን መጥፊያችንን በራሳችን ነው የምናመጣው ነው። አሁን ዱባይ ላይ ከዚህ ቀደም ታይቶ በማይታወቅ መጠን ነው ነፋስ የቀላቀለ ከባድ ዝናብ በመዝነቡ ተከትሎ በከተማዋ በጎርፍ ተጥለቅልቃለች። ብዙ ነገሮች ሲወድሙ አይተናል። ጎርፉን ተከትሎ የዱባይ ዓለም አቀፍ አውሮፕላን ጣቢያ ጨምሮ የከተማዋ ዋና ዋና ጎዳናዎች ከባድ ጎርፍ ያስተናገዱ ሲሆን እንግዲህ በተለይ ከዚህ ቀደም በርካታ በረራዎች ሲያስተናግድ በነበረው የዱባይ አየር መንገድ በረራ ሙሉ ለሙሉ እንዲስተጓጎል ተደርጓል። ነፋስ የቀላቀለው ከባድ ዝናብ በኦማን ተከስቶም 18 ሰዎችም ሕይወታቸው ካለፈ በኋላ አሁን ደግሞ በተባበሩት አረብ ኤሚሬትስና በባህሬን ጉዳት እያስከተለ እንደሚገኝ አልጀዚራም ዘግቦት አይተናል። ይኸው ነው። ሰው እግዚአብሔር ጋር ካልሆነ እግዚአብሔር እንዲህ በአንድ ቀን ይቀጣል።
እኛ ሀገር የሚመጣው ማዕትና የሚሰራው ስራ ይሄ ነው። ለዚህ ነው እንመለስ እባካችሁ። በተለይ ደግሞ በጣም ከባድ ያደረገው የእኛን ሀገር ደግሞ ቤተ ክርስቲያኗን ይታደጓታል፣ ምዕመኗን ይጠብቃሉ የተባሉት ናቸው፣ እረኞች የተባሉት ናቸው ተኩላ ሆነው የተገኙትና እሱ ነው ከባዱ። አሁንም ወደ እግዚአብሔር ተመልሰን የሚገባውን ነገር እስካልሰራን ድረስ እንዲሁ እግዚአብሔር በሚቀጣው መንገድ ይቀጣናል። እንግዲህ አረብ ሀገር አካባቢ ያሉ እህት ወንድሞቻችን እየደረሰባቸው ያለው ነገር በእውነቱ እጅግ ያሳዝነናል። እግዚአብሔር አምላክ በቃችሁ በላቸው ነው የምንለው። መረጃ ይመስል ነበር። ሰዓታት በኋላ አዳዲስ መረጃ ይዤ እመለሳለሁ። ሁላችሁም ወዳችኋለሁ። ሰላም ሁኑልኝ።